ስለ ሃይማኖት ብለው ሰው የሚገሉ፣ ስለ ሃይማኖት ብለው ሰው የሚጠሉ፣ ስለ እግዚአብሔር ብለው ሰው የሚያሳድዱ፣ ስለ እግዚአብሔር ብለው ጦርነት የሚያውጁ፣ ስለ እግዚአብሔር ብለው ተንኮል የሚሰሩ፣ ስለ እግዚአብሔር ብለው ሰዎችን ግራ የሚያጋቡ እነዚህ ሰዎች እኮ እውነት ነው ካያችኋቸው በዛ በቅናታቸው ፊት መቆም አትችሉም። ቅናታቸው consume ያደርጋቸዋል። ቅናታቸው ግን ከእውቀት የተነሳ አይደለም። ሰላም ለእናንተ ይሁን ቅዱሳን፣ እንደምን ሰነበታችሁ። እግዚአብሔርን ማወቅ እና ለእግዚአብሔር መቅናት ግንኙነታቸው ምንድን ነው? ይገርማችኋል። ለእግዚአብሔር የሚቀኑ ሰዎች፣ ለእግዚአብሔር passion ያላቸው ሰዎች አንዳንዴ እውቀት የላቸውም፣ እግዚአብሔርን አያውቁም። እግዚአብሔርን ሳያውቁ መቅናት ይቻላል። ጳውሎስ በሮሜ መጽሐፍ ምዕራፍ 10 ላይ ስለ እስራኤላውያን ሲናገር እንደዚህ ይላል። ምዕራፍ 10 ቁጥር 2 ላይ ለእግዚአብሔር ቀናተኛ እንደሆኑ ስለ እነርሱ መሰክራለሁ አለ። አይሁድን ነው የሚያወራው። ቅናታቸው ግን ከእውቀት የተነሳ አይደለም። ጌታ አምላክ ስሙ ይባረክ። እግዚአብሔርን ከማወቅ፣ እግዚአብሔር የሚፈልገውን ከማወቅ፣ የእግዚአብሔርን ልብ ከማወቅ አይደለም ቅናታቸው። ስለ እግዚአብሔር ይቀናሉ። ስለ እግዚአብሔር ቀንተው የማያደርጉት ነገር የለም። እግዚአብሔርን ለማስከበር፣ የእግዚአብሔርን ሕግ ለማስከበር፣ እግዚአብሔር እንዳይሰደብ፣ እግዚአብሔር misrepresented እንዳይሆን እነሱ በገባቸው ልክ ይገርማቸዋል። Seriously ቀንተው የማያደርጉት ነገር የለም። ጳውሎስ ግን ምን አለ? እንደሚቀኑ ለእግዚአብሔር እግዚአብሔር ደስ ማሰኘት እንደሚፈልጉ፣ እግዚአብሔርን protect ማድረግ እንደሚፈልጉ፣ እግዚአብሔርን ማስከበር እንደሚፈልጉ እኔ አውቃለሁ። በቃ ቅናታቸውን አውቃለሁ። ችግሩ ግን የሚያደርጉት ያለ እውቀት ነው። ያለ እውቀት እግዚአብሔርን ያለ ማወቅ፣ የእግዚአብሔርን ዓላማ ያለ ማወቅ፣ እግዚአብሔር የሚፈልገውን ነገር ያለ ማወቅ የሆነ ቅናት ብዙ ጊዜ አክራሪነትን ያመጣል። ለምሳሌ የሃይማኖት አክራሪዎች የሚባሉት እነማን ናቸው ብትሉ ያለ እውቀት የሚቀኑ ሰዎች ናቸው። ስለ ሃይማኖት ብለው ሰው የሚገሉ፣ ስለ ሃይማኖት ብለው ሰው የሚጠሉ፣ ስለ እግዚአብሔር ብለው ሰው የሚያሳድዱ፣ ስለ እግዚአብሔር ብለው ጦርነት የሚያውጁ፣ ስለ እግዚአብሔር ብለው ተንኮል የሚሰሩ፣ ስለ እግዚአብሔር ብለው ሰዎችን ግራ የሚያጋቡ እነዚህ ሰዎች እኮ እውነት ነው ካያችኋቸው በዛ በቅናታቸው ፊት መቆም አትችሉም። ቅናታቸው consume ያደርጋቸዋል። ግን ብዙዎቹ ያለ እውቀት ነው አለ ጳውሎስ። እነዚህን የሚያደርጉ ሰዎች ያለ እውቀት ነው አለ። ኢየሱስ ክርስቶስ ጌታችን ነው። ለምሳሌ ያለ እውቀት ከቀኑ ሰዎች፣ ያለ እውቀት passion ከነበራቸው ሰዎች አንዱ of course ራሱ ሐዋርያው ጳውሎስ ነው። ይህንን የጻፈው ሐዋርያው ጳውሎስ ማለት ነው። የሮሜ መልእክትን የጻፈው ራሱ አይሁድ ስለነበረ እመሰክርላቸዋለሁ አለ ለእግዚአብሔር እንደሚቀኑ። ለምን? እሱ ራሱ ለእግዚአብሔር ቀንቷላ። So much so ከመቅናቱ የተነሳ የክርስቶስን ተከታዮች ክርስቲያንስ ቤተክርስቲያንን ያሳድድ ነበር። ሰው እስከ መግደል ድረስ እንኳ ተስማምቷል። እስጢፋኖስ ሲሞት ተስማምቶ ነበር። እሱ ድንጋይ ባይወረውርም ድንጋይ የሚወረውሩ እስጢፋኖስን የሚወግሩትን ሰዎች ጨርቅ በድብቅ ይጠብቅ ነበር ለእግዚአብሔር ከመቅናቱ የተነሳ። ግን በኋላ ባለማወቅ ስላደረግኩት ምሕረት አገኘዋለሁ። በኋላ የእግዚአብሔርን ultimately ዓላማውን ያለማወቅ፣ እግዚአብሔር የሚፈልገውን ነገር ሳላውቅ ስለሆነ ያደረግኩት ምሕረት አገኘዋል። ጌታ አምላካችን ስሙ ይባረክ። ወገኖቼ ቅናት ያስፈልገናል፣ passion ያስፈልገናል። ግን በእውቀት ነው መሆን ያለብን። እግዚአብሔር የሚፈልገውን አውቀን ነው መቅናት ያለብን። አንዳንድ ሰው እግዚአብሔር የሚፈልገውን በደንብ እያወቀ ደግሞ ቅናት የሌለው አለ፣ ዝም ብሎ የሚቀመጥ አለ፣ ሰነፍ አለ። አንዳንዱ ደግሞ ምንም እውቀት ሳይኖረው ተነስቶ በቅናት ተቃጥሎ ለእግዚአብሔርም ለቤተ ክርስቲያንም ለምናምንም እምቆማለሁ ብሎ የሚያስብ አለ። ወገኖቼ የትኛው category ላይ እንዳላችሁ አላውቅም። እኔ እግዚአብሔር ተደፈረ ብለው የሚከነክነን ሰዎች አለ። የእግዚአብሔር ቤት እኮ ተደፈረ ብለን እሱ ጥሩ ነው፣ አይከንክነን አላልኩም። አንዳንድ ጊዜ ሕግን ለማስከበር ብለን የእግዚአብሔርን ዓላማውን እንስታለን። እግዚአብሔር የሚፈልገውን ነገር እንስታለን። እስራኤል እኮ ለእግዚአብሔር ካላቸው ቅናት የተነሳ ነቢያትን አሳደዋል። ኢየሱስን ራሱን ሰቅለው ገለዋል። ለምንድን ነው ኢየሱስን የሰቀሉት ብትሉ ለእግዚአብሔር ካላቸው ቅናት የተነሳ ኢየሱስ እያደረገ ያለውን እየተናገረ ያለውን ነገር ስላላወቁ ሊያውቁም ስላልፈለጉ ከዚህ ቅናት የተነሳ እኮ የእግዚአብሔርን ልጅ ራሱን ገለውታል። አንዳንዴ ምናልባት ይሄ ትውልድ ቅናትም ያጣል ብዬ አስባለሁ። ደግሞ ከእውቀት ቅናት አስፈላጊ ነው ብያቸዋለሁ። እግዚአብሔር የሚፈልገውን ለማድረግ መቅናት፣ ነገር ግን የእግዚአብሔርን ፍላጎት ሳንስት ነው። አንዳንድ ጊዜ በቤተ ክርስቲያን ውስጥ ሰዎች ሲያጠፉ ይቀጣሉ።
መቀጣት አለባቸው። እግዚአብሔር ይቀጣል፣ ምንም ጥርጥር የለውም። የእግዚአብሔር ቅጣት ግን redemptive ነው፣ ወይም ደግሞ የእግዚአብሔር ቅጣት ግን ለማዳን ነው። የእግዚአብሔር ቅጣት ግን እግዚአብሔርን እንድናውቀው ነው። አንድ ሰው ሲያጠፋ፣ ከታዘዘው ውጭ ሲሄድ ከእግዚአብሔር ባህሪ ውጭ ሄዷል። እሱን አይቶት እንዲመለስ ነው። Redemptive ነው ነገሩ። አንዳንድ ጊዜ ግን ሰዎችን በደሉ ብለን ስንቀጣም እውነት ነው፣ ሕግ ተላላፊዎችን ዝም መሰኘት ጥሩ አይደለም፣ አስፈላጊም አይደለም። ነገር ግን ይገርማችኋል፣ ሳንስት ነው፣ የእግዚአብሔርን ሐሳብ ሳንስት ነው። ላጠፋውም ሰው እግዚአብሔር ያለውን ምሕረት ሳንስት ነው። ምን አለመሰላችሁ ጳውሎስ የአባቱን ሚስት ያገባ አንድ ሰው ነበር በቆሮንቶስ ቤተክርስቲያን እንደምታውቁት። እና ጳውሎስ አስወግዱት፣ ስጋው ለሰይጣን አሳልፌ ሰጥቻለሁ ብሎ ጻፈ። ሰዎችም አስወገዱት። ከዛ በሁለተኛው ላይ ሲጽፍ ምን አለመሰላችሁ? ያ ሰው የተወገደው ሰው የተቀጣው ሰው እንዳያዝን፣ ከሚገባው በላይ እንዳያዝን መልሱት ካለ በኋላ ምን አለ መሰላችሁ? ሲያጠቃልል commentary ዋ ምን ትላለች መሰላችሁ? የሰይጣንን ሐሳብ አንስተውምና አለ። ምንድን ነው የሰይጣን ሐሳብ? እኔና እናንተ ሕግ ማስከበራችንን አይጠላውም። ይሄ ሰውዬ ተቀጥቷል። Truly መቀጣትም ነበረበት፣ rightly መቀጣት ነበረበት። ነገር ግን የሁላችሁ ቅጣቱ redemptive ነው የእግዚአብሔር ሐሳብ። የሰይጣን ሐሳብ ደግሞ ሰዎች እግዚአብሔርን እንዳያውቁት፣ የእግዚአብሔርን መልክ ማበላሸት፣ የእግዚአብሔርን ስዕል ማበላሸት ነው። ስለዚህ ነው ጳውሎስ የሰይጣንን ሐሳብ አንስተውም ማለት። ስለዚህ የሰይጣን ሐሳብ ይሄ ከሆነ የእግዚአብሔር ሐሳብ ምንድን ነው ብትሉት በምናደርገው ነገር ሁሉ እግዚአብሔርን እንድናውቅ ነው፣ በእውቀት እንድናደርግ ነው። በተለይ ውሳኔዎቻችን ላይ ከሰው ለመለየት ስንወስን፣ ለመቅጣት ስንወስን፣ confront ለማድረግ ስንወስን፣ አቋም ስንወስድ፣ ትክክል አይደለም ስንል ወገኖቼ ዓላማውን መርሳት የለብንም። እግዚአብሔር ያ የተቀጣው ሰው፣ confront የምናደርገው ሰው፣ disagree የምናደርገው ሰው ከተመልሶ የእግዚአብሔርን ባህሪ ካየ ዓላማው redemptive ነው። እግዚአብሔር ሰውየውን redeem አድርጎ መጠቀም ነው። ጌታ አምላካችን ስሙ ይባረክ። ስለዚህ አንዳንድ ጊዜ ያለ እውቀት ሰዎችን እናስቀይማለን፣ እግዚአብሔር እናስቀይማለን። በቤተ ክርስቲያን ውስጥ አለባበስ ጥሩ አለባበስ አለብስ አልመጣችም፣ ለብሶ አልመጣም ብለን የምንናገራቸው ነገሮች ማስተካከል አልጠላም፣ እኔ መጠላትም የለብንም። Appropriate የሆነ ነገር በቤተ ክርስቲያን ውስጥ እንዲሆን ማድረግ ተገቢ ነው። ነገር ግን ወገኖች የሰይጣንን ሀሳብ ልንስት አይገባም። ያለ እውቀት ልናደርገው አይገባም። በእውቀት ነው ማድረግ ያለብን። ጌታ አምላካችን ስሙ ይባረክ። Even ይገርማችኋል፣ የምናምን ሰዎች የምናደርጋቸውን ዓለም በሚያየው ሁኔታ የምናደርገውን ነገር በእውቀት ነው ማድረግ ያለብን። ስለ እግዚአብሔር የምንሰጠው image ምንድን ነው? ለምን የእግዚአብሔር ዓላማው በእውቀት ነው እንድናደርግ የሚፈልገው። አውቀን ነው እንድናደርግ፣ ከእግዚአብሔር ሀሳብ ጋር ተስማምተን ነው right የሆነውን ነገር wrong በሆነ መንገድ እንድናደርገው፣ wrong የሆነ impression እንዲፈጥር አይደለም። ስለዚህ ያለ እውቀት አይደለም። እውቀት አስፈላጊ ነው። መቅናት ለእግዚአብሔር ከቀናን ወገኖቼ ለመልካም ጸጋ መቅናት አለብን። ሰዎችን ለማገልገል፣ ሰዎችን ለመውደድ፣ ሰዎችን እግዚአብሔር እንዲያውቁ ለመርዳት፣ ሰዎችን ከእግዚአብሔር ጋር ለማቀራረብ መቅናት ካለብን እንደዚህ ነው። ለእግዚአብሔር ጠበቃ ሆነን ጠበቃ የቆምንለትን ሰው ልናሳዝነው አይገባም ማለት ነው። ጌታ አምላክ ስሙ ይባረክ። አንዳንድ ጊዜ ሰዎች ጠበቃ ይቀጥሩና ፍርድ ቤት ሄደው ሰውየው ሲናገር የእነሱን በደል ለዳኛው ሲያስረዳ የቀጠሩት ሰዎች ራሳቸው አብረው ያዝናሉ። እንዴ ይህን ያህል ተበድያለሁ እንዴ ብለው ከተበዳዩ በላይ የሚቆሙ ጠበቆች አሉ። እንደሱ መሆን የለብንም። በእውቀት ነው ጠበቃ የምንቆምለትን እግዚአብሔርን፣ እግዚአብሔር የሚፈልገውን ነገር፣ እግዚአብሔር ከኛ የሚፈልገውን ነገር አውቀን በዛ እንድንቀና፣ በዛ passion እንዲኖረን የእግዚአብሔር ሀሳብ ነው። ጸጋ ይብዛላችሁ።